የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ፣ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ ሳምንታዊ የትምህርተ ክርስቶስ ክፍለ ጊዜያችን ነው። እንግዲህ በባለፈው ሳምንት ትምህርታችን የትምህርተ ክርስቶስ ሶስተኛ ክፍል የሆነው ሕይወት በክርስቶስ የሚለው ዋናው ርዕስ ይዘን በዚያ ውስጥ ደግሞ ስለ ሰው ማህበራዊነትና ስለ ሰው ማህበራዊ ፍጡር መሆኑን አብሮ መኖር እንዳለበት የሚመለከት ክፍል ጀምረናል። እንግዲህ ይህ ክፍል የመጀመሪያው ክፍል ወደ ዋናው ክፍል በመግባት የሚያዘጋጀን ነው። የዚህ የሶስተኛው ትምህርተ ክርስቶስ ክፍል ዋናው ይዘት አስርቱ ትእዛዛት ናቸው፣ የእግዚአብሔር ትእዛዛት ናቸው። እነዚህ ጋር ከመድረሳችን በፊት የእነዚህ ትእዛዝ መሰረታዊ አስፈላጊነት ሊያስረዳን የሚችል በአጠቃላይ ከማህበራዊ ሕይወት አንጻር፣ ከስብዕና አንጻር እንዴት አይነት መደላድሎች፣ መነሻ ሀሳቦች እንዳሉ የምንመለከትበት ነው። ስለዚህ በባለፈው ሳምንት ስለ ሰብአዊ ማህበረሰብ የሚል ንዑስ ርዕስ ጀምረን ነበር። በዚህ ርዕስ ስር ደግሞ የሰው ልጆች የወል የሆነ የጋራ ጥሪ ወይም ተልዕኮ አላቸው። ይኸውም የሰው ልጆች የትም ይሁኑ የትም፣ በየትኛው ዘመንም ይሁኑ፣ የትኛው ቀለም፣ የትኛው ቋንቋ ይናገሩ፣ መሰረታችን አንድ ነው፣ ግባችንም አንድ ነው። ስለዚህ ተመሳሳይ የሆነ ዕጣ ፈንታ አለን። ይኸውም ጽድቅ ነው፣ ይኸውም ብጽዕና ነው፣ ይኸውም ወደ እግዚአብሔር መጓዝ ነው። ሰው በህብረት ወይም በአብሮነት መኖር እንዳለበትም ተመልክተናል። ይህም ደግሞ የሰው ተፈጥሮ ነው። ሰው ማህበራዊ ፍጡር ነው ይባላል። ስለዚህ በአብሮነት መኖር እንዳለበት ይህ እንግዲህ በስብዕናችን ከክርስትናም በፊት ሰው በመሆናችን ብቻ የምንረዳውና መሆንም ያለበት ነው። ሰው በአብሮነት በመደጋገፍ የበለጠ ማንነቱን እንደሚያጎላም አይተናል። እንግዲህ አብረን ስንሆን የበለጠ ሰብአዊ ማንነታችን፣ ሰብአዊ ክብራችን፣ ሰብአዊ እድገታችንም ይበልጥ እየጎላ ይሄዳል። ስለዚህ አብሮ መሆናችን ማንነታችን ይበልጥ ያጠናክረዋል እንጂ ማንነታችን አያጠፋውም። እንግዲህ የሀገራችንን ብሂል ከአንድ ብርቱ ሁለት መድኃኒቱ ሲባል እንግዲህ አንድ ሰው ብቻው ከሚሆነውና ከሚሰራው በላይ አብሮ በመሆኑ የበለጠ እንደሚሰራ የሚያስታውሰን ነው። በዚህ ርዕስ ስር በጥቅሉ ስለ ካቶሊካዊት ቤተ ክርስቲያን የማህበራዊ አስተምህሮ ወይም ደግሞ social teaching of the church የምንለውን ትምህርት ጭብጥ ሀሳብ የምናስተውልበት ነው። በቀጥታ እንደ ርዕስ ባይቀመጥም በዚህ ክፍል በምንማረው ትምህርት ሁሉ ውስጥ የካቶሊካዊት ቤተ ክርስቲያን ማህበራዊ አስተምህሮ ይዘት ምን እንደሚመስል የምንመለከትበት ነው። ይኸውም ማህበራዊ ሕይወታችን ወንጌላዊ፣ ወንጌልም ማህበራዊ ሕይወታችን የሚመራ መሆኑና በእያንዳንዱ እንቅስቃሴያችን ይህ መንጸባረቅ እንዳለበትም ተመልክተናል። የማህበራዊ ሕይወት ተቋማት ወይም መዋቅሮች ማዕከልና ግባቸው ሰው ላይ ነው። ሰው የዚህ ሁሉ ማዕከል ነው፣ ግብም ነው። ስለዚህ ማህበራዊ አንድነት፣ ተጋብሮ፣ አብሮነት ዓላማው ይህንኑ ሰው ለማገልገል ነው። የትኛውም የሰዎች ስብስብ የሚያቋቁሙት ማህበር፣ መንግስትም ቢሆን ዓላማው ሰውን ለማገልገልና ለሰው ነው። ስለዚህ ማዕከሉም ሰው ነው፣ ዓላማውም ስለ ሰው ነው። በሰዎች ማህበራዊ ሕይወት መደጋገፍ እንጂ አንዱ በሌላው መዋጥም እንደሌለበትም ተመልክተናል። እንግዲህ እዚህ ጋር ማህበራዊ ሕይወት አብሮነት ስንል ግለሰባዊ ማንነት ይዋጣል ማለት አይደለም። ስለዚህ በአብሮነታችን ግላዊ ማንነታችንም ይጎላል። ስለዚህ አብሮነት እና ግለሰባዊ ማንነታችን ሁለቱም ተደጋግፈው የሚኖሩ ነገሮች ናቸው። አንዱ ሌላውን የሚደግፉ ናቸው። አንዳንድ ጊዜ ማህበራዊ መስተጋብር ወይም ህብረት መፍጠራችን የተሳሳተ ግንዛቤ ሲኖረው ግለሰባዊ ነጻነት የሚዋጥበት ጊዜ አለ። ለምሳሌ በቡድን ሆነን በምንወስንበት ጊዜ የግለሰቦች ሀሳብ፣ የግለሰቦች ስሜት፣ የግለሰቦች ፍላጎት ከግምት ውስጥ የማይገባበት ሁኔታዎች ይከሰታሉ። ይህ ሁኔታ የተሳሳተ የማህበራዊ ህይወት ወይም የአብሮነት አረዳድ ነው እንጂ አብሮነታችን ግለሰባዊ ማንነታችን ሊውጠው አይገባም ይላል ካቶሊካዊት ቤተ ክርስቲያን ማህበራዊ አስተምህሮ። ስለዚህ ከሁሉም በላይ የግለሰባዊ ማንነት መብት፣ ነጻነት ከግምት ውስጥ መግባት አለበት እና የግለሰብን መብት፣ ነጻነት የሕሊና ዳኝነት ባከበረ አንድነት የበለጠ ማንነታችን ይጎላል የሚል መልእክት ነው የተመለከትነው ባለፈው ሳምንት። እንግዲህ ወንጌል እስከ ማህበረሰብ መድረስ አለበት፣ የህይወት መመሪያ መሆን አለበት። ወንጌል ቤተክርስቲያን አካባቢ ስብከት ላይ ብቻ ወይም መንፈሳዊ እንቅስቃሴ ብቻ ሳይሆን አጠቃላይ የሰው ልጅ ሁለንተናዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎችን ሁሉ የሚቃኝ መሆን እንዳለበት የሚያስታውሰን ነው። ዛሬም እንግዲህ ከዚያው በመቀጠል በዚሁ ርዕስ ስር ያለውን ነጥብ እንመለከታለን። የዛሬ ርዕሳችን ስለ ማህበራዊ ህይወት ተሳትፎ፣ በማህበራዊ ህይወት ሊኖረን የሚገባ ተሳትፎ እንመለከታለን። በማህበራዊ ህይወት መሳተፍ ክርስቲያናዊ ግዴታ ነው። ክርስቲያን እንደመሆናችን መጠን በወንድማማችነት ስለምንኖር ከሌሎች ጋር ተባብሮ መስራት፣ ከሌሎች ጋር ተባብሮ መጓዝ የግድ አስፈላጊ ነው። እዚህ ውስጥ እንግዲህ ማህበረሰብ ወይም ደግሞ አብሮነት በሚኖርበት ጊዜ ያ አብሮነት የሚመራው ሰው ያስፈልገዋል። በዘፈቀደ አይሄድም። እንግዲህ ያ ማህበራዊ ህይወት አብሮነታችን የሚመራው ኃላፊነት የተሰጠው ሰው ባለስልጣን ወይም ስልጣን ብለን የምንገልጸው ነው። ስለዚህ ሰብአዊው ህብረተሰብ ስርዓቶቹን በደንብ የሚጠበቁለት እና እንዲሁም በተቻለ መጠን በጋራ ጥቅም ላይ ተመድበው የሚሰሩና እሱን በሚገባ የሚንከባከቡ በህጋዊ መንገድ ስልጣን የተሰጣቸው ሰዎች ካልኖሩ በሚገባ የተደራጀ ወይም የበለጸገ ሊሆን አይችልም። ይህ እንግዲህ ከካቶሊካዊት ቤተክርስቲያን የማህበራዊ ህይወት አስተምህሮ ርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ በ1963 በሰጡን መልእክት ሰላም በምድር ላይ ይስፈን ወይም ሰላም በምድር ሁሉ ይስፈን በሚል ስለ ሰው ልጆች መብት፣ ነጻነት፣ ክብር፣ አብሮነት፣ መደጋገፍ በሰጡን ትምህርት ስልጣን አስፈላጊ ነው። በተደራጀ ደረጃ ኃላፊነት የሚወስዱ ሰዎች መኖራቸው አስፈላጊ ነው። ነገር ግን የእነሱ ኃላፊነት ያ የአብሮነታችን ህይወት ማህበራዊ ህይወት ስርዓት ያለው እንዲሆን፣ ለታለመለት ዓላማ እንዲደርስ፣ የሰውን መብት የሰውን ክብር እንዲጠብቅ እና ስርዓት ባለው መንገድ ፍሬያማ የሆነ አብሮነት እንዲኖር የግድ የሚመራው ሰው ያስፈልገዋል። እንግዲህ በሀገራችን እንኳን ብንመለከት ከእድር ጀምሮ ከእቁብ ጀምሮ እያንዳንዱ ጥቃቅን ነገር ኃላፊ ይኖረዋል። ስለዚህ ያ ኃላፊ ዓላማው ምንድን ነው? ያ የተቋቋመው ማህበር ተገቢ የሆነ ጥቅም አገልግሎት እንዲሰጥ ነው። ስልጣን ማለት ሰዎች ወይም ተቋማት ህግጋትን የሚወጡበት፣ ትዕዛዛትን ለሰዎች የሚያስተላልፉበት፣ እንዲሁም የሰዎችን የመታዘዝ ትብብር የሚጠብቁበት አሰራር ነው። ስለዚህ አንድ ባለስልጣን ማዘዝ ብቻ ሳይሆን ሌሎችም እንዲሳተፉ የሚያሳትፍ አስተባባሪ ነው። እንግዲህ በዚህ ዘመን አንዳንድ ጊዜ ባለስልጣን ከማለት ሌሎች የተሻሉ አማራጭ ቋንቋዎች መጠቀም የሚመርጡ ብዙዎች ናቸው። ልክ እንደ አስተባባሪ፣ ሁሉንም የስራ ድርሻ የሚያከፋፍል፣ በአጠቃላይ ማህበራዊ ህይወታችን ሁሉንም የሚሳተፍበት፣ ማህበራዊ ህይወቱም በተገቢው እንዲመራ የሚመራን ሰው እንደሚያስፈልግ ነው። ስለዚህ በዚህ የአመራር ሂደት ውስጥ እያንዳንዱ ሰው አቅሙ በፈቀደና በተፈለገ መጠን መሳተፍ መቻል አለበት። እንግዲህ እኔ ባደግኩበት አካባቢ አንድ ሰው ህብረተሰቡን እንዲያገለግል ሲፈለግ እኔ እችላለሁ እኔ ላገልግል አይደለም የሚለው፣ አንተ ትችላለህ ወይም አንተ ትሻላለህ፣ አንተ አገልግለን፣ አንተ ምራን ነው የሚባለው። ያ በሚሆንበት ጊዜ ህብረተሰቡ በአመኔታ በፍላጎት ስለሚመርጠው፣ ብቃቱም ስለሚያውቅ የዚያ ህብረተሰብ ጥቅም በማስጠበቅ፣ የሰብአዊ ክብር በመጠበቅ፣ ሁሉንም በማሳተፍ ይመራል። እያንዳንዱ ሰብአዊ ማህበረሰብ የሚያስተዳድረው ባለስልጣን ያስፈልገዋል። እንዲህ ያለው ስልጣን መሰረቱ ሰብአዊ ባህሪ ነው። ስልጣንን ለሀገር አንድነት አስፈላጊ ነው። ዋና ዓላማው ግን በተቻለ መጠን የህብረተሰቡን የጋራ ጥቅም ማረጋገጥና መጠበቅ ነው። እንግዲህ ማህበራዊ ህይወት አስፈላጊነቱ ምንድን ነው? የጋራ ጥቅም ማስጠበቅ ነው። ይህንን የጋራ ጥቅም ለመጠበቅና ለማረጋገጥ የሚመራ ሰው ግን ያስፈልጋል። ያንን ለመምራት ደግሞ የእያንዳንዳችን ተሳትፎ ይጠይቃል። ስለዚህ በምንገኝበት ማህበረሰብ በየትኛውም አጋጣሚ በተለያየ ደረጃ የተለያዩ ኃላፊነቶች እንወስዳለን። እነዚህ ኃላፊነቶች የምንወስደው ለጋራ ጥቅም በተቻለ መጠን የህብረተሰቡን የጋራ ጥቅም ለማስጠበቅ ሰብአዊ መብትንም ለመጠበቅ ጭምር ነው። ስለዚህ ሃይማኖተኝነታችን ወይም ክርስቲያናዊነታችን በዚያ ሊገለጽም የሚገባል ማለት ነው። ለስነ ምግባራዊ ስርዓት የሚያስፈልገውን ስልጣን የሚገኘው ከእግዚአብሔር ነው። የስልጣን ሁሉ ምንጭ እግዚአብሔር ነው። ስለዚህ ያ ሰው ኃላፊነት የሚያገኘው እግዚአብሔር ሰማይና ምድር የሚመራ ሆኖ ሳለ በስሩ ያሉት ደግሞ በእርሱ ስር ሆነው እንዲያስተዳድሩ ስልጣን ስለሚሰጥ ነው። ሰው ሁሉ በበላይ ላሉት ባለስልጣኖቹ ይታዘዝ። ማንኛውም ስልጣን የሚገኘው በእግዚአብሔር ፈቃድ ስለሆነ አሁን ያሉትም ባለስልጣኖች የተሾሙት በእግዚአብሔር ነው። ስለዚህም ባለስልጣንን የሚቃወም ሁሉ የእግዚአብሔር ስርዓትን ይቃወማል፣ የማይታዘዝም ሁሉ በራሱ ላይ የቅጣት ፍርድ ያመጣል ይላል ሐዋርያው ጳውሎስ ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 1 እስከ 2። ስለዚህ የስልጣን ምንጭ እግዚአብሔር ነው። ያ እግዚአብሔር የሰጠው ስልጣን ሕዝቡን በሚያስተዳድርበትና በሚመራበት ጊዜ ሌሎቻችን እንድንሳተፍ እንድንተባበር ይህ ክርስቲያናዊም ዜግነታዊ ግዴታም ነው ማለት ነው። ስለዚህ ጥሩ ክርስቲያን የሆነ ሰው ጥሩ ዜጋ ይሆናል። ጥሩ ክርስቲያን የሆነ ሰው ጥሩ የማህበራዊ ሕይወት ተሳታፊ ይሆናል። ስለዚህ ክርስቲያንነታችን ወደ ማህበራዊ ሕይወት መሸጋገርና በማህበራዊ ሕይወትም ክርስቲያናዊ ተጽዕኖ ማሳደር መቻል አለበት። እንግዲህ በብዙ ሀገራት ክርስቲያን ዴሞክራት የሚባሉ ፓርቲዎች ሁሉ እስኪመሰረቱ ድረስ ክርስቲያኖች ለሰው ልጆች የጋራ ጥቅም በፖለቲካ ሕይወት እንኳን በመሳተፍ ሕዝቡን በመምራት ሂደት ወደ ተቻለ ሰብአዊ ክብር፣ ወደ ተቻለ ሰብአዊ መረዳዳት፣ ወደ ተሻለ ደግሞ የሰብአዊ ማህበረሰብ እድገት አስተዋጽኦ ያደረጉበት አጋጣሚዎች በጣም ብዙዎች ናቸው። የመታዘዝ ግዴታ ሰዎች ሁሉ ለስልጣን ተገቢውን ክብር እንዲሰጡና በኃላፊነት ላይ ላሉት ሁሉ እንደየማዕረጋቸው ደረጃ በሚፈቅደው መሰረት ምስጋናና መልካም ፈቃድ በሰፈነበት መንፈስ በአብሮነት ዓይን እንዲመለከቷቸውም ይጠይቃል። ስለዚህ ኃላፊነት የምንሰጣቸው ሰዎች እንግዲህ በቀላሉ በምንረዳው ደረጃ እኛ ኃላፊነት ሰጥተን እንዲሰሩ የምንሰጣቸው ሰዎች ተገቢው ክብር፣ ተገቢው ምስጋና፣ ተገቢው ትብብር ካላደረግንላቸው አሁንም የሚጠበቀው ለማህበረሰቡ ሊሰጡት የሚገባው አገልግሎት ተገቢ ሊሆን አይችልም ወይም በቂ ሊሆን አይችልም። ስለዚህ ለዚህ ነው እንደ ክርስቲያን በማህበራዊ ሕይወት መሳተፍ ለባለስልጣኖች ወይም ደግሞ እኛን ለሚያስተባብሩና ለሚመሩት እገዛ ማድረግ ተገቢ ክብር፣ ተገቢ ምስጋና ማቅረብ ያስፈልጋል የሚለው። የሮማው ርዕሰ ሊቃነ ጳጳሳት የነበሩት ቅዱስ ቀለሜንጦስ ስለ ፖለቲካዊ ባለስልጣናት ጥንታዊውን ጸሎት ያቀርባሉ። እንዲህ ብለው ይጸልያሉ። ጌታ ሆይ፣ ያለ መሰናክል ከተግባር ላይ ያውሉት ዘንድ ካንተ ስልጣን ለተቀበሉ ሰዎች ጤንነትን፣ ሰላምን፣ ስምምነትን፣ መረጋጋትን ስጣቸው። የዘመናት ሰማያዊ ንጉሥ የሆንክ ጌታ ሆይ፣ የሰዎች ልጆች በምድራዊ ነገሮች ላይ የበላይነት ያገኙ ዘንድ ግርማ ሞገስንና ስልጣንን ትሰጣለህ። ስለዚህም ጌታ ሆይ፣ እነርሱ በፊትህ ተስማሚና አስደሳች የሆነውን ሁሉ በመከተል አንተ የሰጠሃቸውን ስልጣን ታማኝነት፣ ሰላም፣ ርኅራሄ በሰፈነበት መንፈስ እንዲተገብሩ ወይም ስራ ላይ በማዋል ለምሕረትህ የተገቡ ይሆኑ ዘንድ በእነሱ የሚተላለፉ ውሳኔዎችን ሁሉ ምራ በማለት ይጸልያሉ። እንግዲህ ይህ ለባለስልጣኖች፣ ለመሪዎች፣ ለማህበራት መሪዎች እግዚአብሔር ራሱ የሰጣቸው ስለሆነ ለሕዝቡ ጥቅም በሚሆን መልክ እንዲመሩ። እንግዲህ አንዳንድ ጊዜ እኛም በሀገራችን በተለይ በአሁኑ ሰዓት እስላም በመስጊድ፣ ክርስቲያን በቤተ ክርስቲያን፣ የሀገር ሽማግሌዎች በተሰበሰቡበት ቦታ ሁሉ ስለ ሀገር ሰላም ሲለምኑ ስለ መሪዎቹም ይጸልያሉ። መሪዎች በተገቢ ሁኔታ ሕዝቡን እንዲመሩ፣ ምክንያቱም እነሱ የተቀመጡት ሕዝቡ በተሻለ ሰብአዊ ክብር፣ ለተሻለ እድገት፣ ለተሻለ ሰላም እንዲመሩ ነው። እንግዲህ የሰው ልጆች ግባችን ሁሉ አንድ ነው፣ ወደ እግዚአብሔር እንድንደርስ እንዲተባበሩ ነው። ስለዚህ ሁሉም በየተሰጠው የስራ ድርሻ በሃይማኖት ተቋማት ወይም ደግሞ ሃይማኖት መሪዎች አሉ፣ የሀገር መሪዎች አሉ። የሁሉም ስራ ግን ተደምሮ ወዴት የሚያደርሰን ነው? ወደ እግዚአብሔር እንድንደርስ የሚመራን ነው። ስለዚህ በዚህ ሂደት ግን የእያንዳንዱ ክርስቲያን ተሳታፊነት በጣም አስፈላጊ ነው። ስልጣንን በእግዚአብሔር ከተቋቋመ ስርዓት ጋር አንድ ከሆነ የፖለቲካዊ አስተዳደር ምርጫንና የመሪዎችን ሹመት ለዜጎች ነፃ ውሳኔ መተው አለበት። ያውም ብዙ ጊዜ እኛም እንደምንናገረው ነፃ ምርጫ፣ ፍትሃዊ ምርጫ እንላለን። እንግዲህ ምን ማለት ነው? ሰዎች በነፃነት እና አምነውበት የሚመሰርቱት ማህበር፣ መንግስት መምረጥ፣ ድምፅ መስጠት፣ መወሰን ይገባቸዋል። እንግዲህ ይሄ እንግዲህ አንዱ ሰብአዊ ክብር፣ ሰብአዊ መብት ብለን ከምንጠራቸው ነገሮች አንዱ በነፃነት መሪዎቻቸውን መምረጥ መቻላቸው።
መሪዎቻቸውን በነጻነት ከመረጡ ደግሞ ለመሪዎቻቸው ድጋፍና ትብብር ማድረግ እንዳለባቸው፣ ያጸደቋቸውንም ሕዝቦች ሕጋዊ ደህንነት እስካስጠበቁ ድረስ የፖለቲካ ስርዓቶች መለያየትን በስነ ምግባር ረገድ ተቀባይነት ያለው ነው። እንግዲህ ሕጎች ይወጣሉ። እነዚህ ሕጎች መሰረታቸው መለኮታዊ ሕግ ነው። የትኛውም ማህበረሰብ የሚተዳደርበት ሕግ ከመለኮታዊ ሕግ የሚጻረር መሆን የለበትም። እንዲሁም ደግሞ ቀጥሎ ደግሞ ከተፈጥሮ ሕግ የሚጻረር መሆን የለበትም። ስለዚህ እነዚህ ተፈጥሯዊ መለኮታዊ ሕግ፣ ተፈጥሯዊ ሕግ መሰረት አድርገው የሚመሰረቱ ሕጎች የመንግስትም የሆኑ የማህበረሰብ በስነ ስርዓት እስከተጠበቁ ድረስ የሰዎችን ሕይወት ወደ ትክክለኛው አቅጣጫ የሚመራ፣ እግዚአብሔር ወደ ፈጠረለት ተልእኮ ወደ እግዚአብሔር የሚያመራው ይሆናል። ስለዚህ ተቀባይነትም ያለው ነው። ስለዚህ እኛ እንደ አማንያን በእነዚህ መሰረት ላይ የተመሰረቱ ሕጎችን መጠበቅ፣ ተገቢውን ድጋፍና ትብብር ማድረግ ክርስቲያናዊ እና ዜጋዊ ግዴታ እንደሆነ የእኛ ትምህርተ ክርስቶስ ያስተምረናል። ለተፈጥሯዊ ሕግ፣ ለሕዝባዊ ሰላም እንዲሁም ለሰዎች መሰረታዊ መብቶች መከበር የማይበጅ ባህሪ ያላቸው የፖለቲካ ስርዓቶች በግዳጅ የተጫኗቸውን ሕዝቦች የጋራ ጥቅም ሊያዳብሩ ወይም ሊያከብሩ አይችሉም። ስለዚህ ፖለቲካችን፣ ማህበራዊ እሳቤያችን ሁል ጊዜ ተፈጥሯዊ ሕግ፣ መለኮታዊም ሕግ፣ የሕዝቦች ሰላም፣ እኩልነት፣ አንድነት ባስጠበቀ መልክ ይህንን ተግባራዊ ለማድረግ የማይሰሩ ከሆነ በምንም አይነት ለታለመላቸው እቅድ ያደርሳሉ ማለት አንችልም። እንግዲህ ይሄ የዓለማችን ታሪክ ብንመለከት ምንጊዜም ፈላጭ ቆራጭ የሆኑ፣ ፈሪሃ እግዚአብሔር የጎደላቸው፣ የእግዚአብሔርና የተፈጥሮ ሕግ ተቃራኒ ሆነው የሚቆሙ ማንኛውም አይነት መሪዎች ሕዝቡን ወደ ተሳሳተ አቅጣጫና ወደ እልቂት፣ ወደ ውድመት፣ ወደ ጥፋት እንደሚያመሩት የዓለም ታሪክ በግልጽ ያስቀምጣል። ስለዚህ በክርስቲያናዊ ቋንቋ ማህበራዊ ሕይወት፣ አብሮነት፣ ተሳትፎ፣ የመንግስት ስልጣን ብለን ስንል ግን ፈሪሃ እግዚአብሔር ያደረበት፣ መለኮታዊ ሕግን የሚያከብር፣ የተፈጥሮን ሕግ የሚጠብቅ፣ ለሰው ልጆች ጥቅም የቆመ፣ ሰብአዊ መብትን የሚያከብር፣ እንዲሁም ደግሞ ሰብአዊ ነጻነትን የሚያከብር፣ ሰብአዊ እኩልነትን የሚያከብር በሚሆንበት ጊዜ በትክክል ሰው ወደ ታቀደለት እቅድ እና ወደ ጽድቅ የሚመራ ይሆናል ማለት ነው። ስልጣንን ስነ ምግባራዊ ሕጋዊነቱን ከራሱ ማግኘት አይችልም። የፈላጭ ቆራጭነት ጸባይ ማሳየት የለበትም። ነገር ግን በነጻነትና በኃላፊነት ስሜት ላይ እንደተመሰረተ ስነ ምግባራዊ ኃይል ለጋራ ደህንነት መስራት ይጠበቅበታል። እንግዲህ ተገቢውና ትክክለኛ ስልጣን የምንለው ስነ ምግባርን በተላበሰ መልኩ ለጋራ ጥቅም የቆመ፣ ለጋራ ደህንነት የሚሰራ፣ ህዝቡን የሚጠብቅ፣ የህዝቡን እኩልነት፣ ሰላም፣ ፍቅር የሚያሰፍን፣ ሰብአዊ ክብርን የሚያጎናጽፍ ሊሆን ይገባል። ቅዱስ ቶማስ እንደዚህ ይላል፣ ሰብአዊ ሕግ ትክክለኛና ሚዛናዊ እስከሆነና ከዘላለማዊ ሕግ የተወሰደ እስከሆነ ድረስ የሕግ ጸባይ ይኖረዋል። ሕግ ከትክክለኛ አስተሳሰብ እስከራቀ ድረስ ኢፍትሐዊ ሕግ ተብሎ ይጠራል። በመሆኑም ከሕግ ይልቅ የአመፃ ባህሪ ይላበሳል። ስለዚህ ዞሮ ዞሮ ሰብአዊ ሕግ ትክክለኛና ሚዛናዊ የሚሆነው መለኮታዊ ሕግ፣ የተፈጥሮ ሕግ ተከትሎ ሲሄድና ሞራላዊ ስነ ምግባራዊ በሚሆንበት ጊዜ በእርግጥም ትክክለኛ ሕግ ብለን ልንመራበት የሚቻል ሕግ ብለን ልንጠራው እንችላለን። ነገር ግን ይህንን የተቃረነ እንደሆነ ግን ይሄ ኢፍትሐዊ ሕግ እንለዋለን። ስለዚህ ምናልባትም ፍትሐዊ ሕግ፣ ትክክለኛ ሕግ እና ኢፍትሐዊ የተሳሳተ ሕግ። ስለዚህ በክርስቲያናዊ ቋንቋ በወንጌል እግዚአብሔር ነው ስልጣን የሰጣቸው፣ የስልጣን ምንጭ እግዚአብሔር ነው የምንለው በእግዚአብሔር መሰረት ላይ በፈሪሃ እግዚአብሔር፣ በመለኮታዊ ሕግ፣ በተፈጥሮ ሕግ መሰረት የሚመራውን ነው የሚመለከተው። ስልጣን በሕጋዊ መንገድ ገቢራዊ የሚሆነው የሚመለከታቸውን ክፍሎች የጋራ ደህንነት ሲጠብቅና ይህንንም ለማድረግ ስነ ምግባራዊ ተቀባይነት ባላቸው ስርዓቶች ሲጠቀም ብቻ ነው። ባለስልጣኖች ኢፍትሐዊ ሕግ ቢያወጡ ወይም ለስነ ምግባራዊ ስርዓት ተቃራኒ የሆኑ እርምጃዎች ቢወስዱ እነዚህን የመሰሉት ድርጊቶች ከሕሊና አኳያ አስገዳጅነት አይኖራቸውም። እንግዲህ በተለያየ ዘመናት በስልጣን ላይ ያሉ ሰዎች ሰዎችን ከፈሪሃ እግዚአብሔር እንዲወጡ ወይም ደግሞ የእግዚአብሔርን ቃል እንዳይከተሉ ወይም ደግሞ ከተፈጠሩበት ዓላማ ውጪ እንዲሆኑ የሚመሩ የተከሰቱበት አጋጣሚዎች ነበሩ። ስለዚህ ብዙ አማንያን ብዙ ለሕሊናቸው ያደሩ ሰዎች ለነዚያ ባለመታዘዝ ሕይወታቸው እስከ መስጠት ድረስ የደረሱ ብዙ የሃይማኖት አባቶች፣ ብዙ የእምነት መሪዎች፣ ብዙ አማኞች በሰማዕታት እናስታውሳለን። ስለዚህ በማህበራዊ ሕይወት መሳተፍ ስንል ማህበራዊ ሕይወት ተሳትፏችን ማህበረሰቡ የሚሄድበት አቅጣጫ ትክክለኛ ስነ ምግባርን የተከተለ፣ ፈሪሃ እግዚአብሔርን ያካተተ፣ መለኮታዊ ሕግን መሰረት ያደረገ መሆኑን መመልከትና ከዚያ ተቃራኒ በሚሆንበት ጊዜ ደግሞ ወደ መስመር ለማስገባት እኛም የተሻለንን እስከ ሕይወት መስዋዕትነት የሚደርስ አስተዋጽኦ እንደሚጠበቅብን፣ እንዲያው በእንዝህላልነት የምንከተል ሳይሆን ማህበረሰቡ ወደ ትክክለኛው አቅጣጫ እንዲጓዝ የመምራት ግዴታ ያለብን መሆናችንን ማስገንዘብ ያስፈልጋል። ስለዚህ ክርስቲያናዊ ሕይወታችን ከቤተ ክርስቲያን ወጥቶ በዕለት ተዕለት ሕይወታችን በማህበራዊ ሕይወት እስከ ፖለቲካዊ ሕይወት፣ ኢኮኖሚያዊ ሕይወት ውስጥ በመግባት የማህበረሰባችን ሕይወት ክርስቲያናዊ፣ ወንጌላዊ፣ መለኮታዊ ሕግን የተከተለ ፈሪሃ እግዚአብሔር ያለው መሆኑን ለመምራት አስተዋጽኦ ማድረግ ይጠበቅብናል። ይህ እንግዲህ ካቶሊካዊት ቤተ ክርስቲያን የማህበራዊ ሕይወት አስተምህሮ ይህንን በአጽንኦት ያስገነዝበናል። እያንዳንዱ ስልጣን ከተወሰነለት የስልጣን ክልል እንዳይወጣ ሌሎች ስልጣናትና ሌሎች ኃላፊነት ክፍሎች በየአኳያቸው እንዲሰሩ ቢደረግ ይመረጣል። ይህም ሕጋዊ ስርዓት የሚባለው ሲሆን የበላይነት ያለው የሰዎች ፈቃድ ሳይሆን ሕጉ ይሆናል ማለት ነው። ስለዚህ በሰለጠነው ዓለም ወይም ደግሞ አብዛኞቹ በዴሞክራሲ ወይም ደግሞ በሕዝቡ አስተዳደር ሕዝብ በመረጠው መሪ በሚተዳደሩት የሚለው ነገር አለ። ሁሉም ሰው ከሕግ በታች ነው። አንዱ እሱ ሲሆን ሁሉም በሕግ ፊት እኩል ነው። ያ ሕግ ምንድን ነው? ያ ሕግ በእርግጥም በመለኮታዊ ሕግ፣ በፈሪሃ እግዚአብሔር፣ በተፈጥሮ ሕግ መሰረት የተቀመጠ ሕግ ሲሆን በእርግጥም ሁሉም ሰው ከሕግ በታች ነው። ማንም ሰው ያንን መለኮታዊ ሕግ፣ ያንን የተፈጥሮ ሕግ ለራሱ ጥቅም ሲል፣ ለስልጣኑ ሲል መቀየር አይችልም። በሌላ መልኩ ደግሞ ሁሉም ሰው በሕግ ፊት እኩል ነው ስንል ለአንዱ ትክክል የሆነው ለሌላው ስህተት አይሆንም፣ ለአንዱ ስህተት የሆነው ለሌላው ትክክል አይሆንም፣ ወይም ደግሞ አያዳላም። ስለዚህ በእኩል ለሁሉም እኩል ፍትህ ይሰጣል። ብዙ ጊዜ ሕግን ለመግለጽ የምንጠቀምበት በፍርድ ቤቶች አካባቢ የምትቀመጠው የፍትህ ሕግ የሕግ እኩልነት፣ ፍትሐዊነት፣ ለሁሉም እኩል የማያዛንፍ መሆኑን የሚያሳየው ምልክት ይህንን ያመለክታል። ሕግ በስነ ስርዓት እና ክርስቲያናዊ፣ ወንጌላዊ እንዲሁም ፈሪሃ እግዚአብሔር ባደረበት መልክ የተቀረጸ ሲሆን እኛም ለዚያ ተግባራዊነት የምንተባበር፣ ለዚያ የምንገዛ፣ ለዚያ የምንታዘዝ፣ ለዚያም ተግባራዊነት የምንሳተፍ መሆን አለበት። ይህ ነው እንግዲህ ክርስቲያናዊ ማህበራዊ ተሳትፎ ብለን የምንገልጸው። ይህ ማህበራዊ ተሳትፎ ወይም ማህበራዊ ህይወት ዓላማው ምንድን ነው ብለን ብንጠይቅ የጋራ ጥቅም ወይም የጋራ ተጠቃሚነት ማስፈን ነው። በማህበረሰቡ ውስጥ ያሉት ግለሰቦች ለሁላቸውም የጋራ ጥቅም፣ የጋራ ተጠቃሚነት እንዲኖራቸው፣ አንዱ ሌላውን እንዲያገለግል የተቀመጠ መዋቅር ነው። ይህንን በተመለከተ የሁለተኛ ጉባኤ ቫቲካን ሰነድ በቀጥታ ምን እንደሚል ለማንበብ እፈልጋለሁ። ይኸውም በዚህ ዘመን ለምትገኘው ቤተ ክርስቲያን በሚለው ድንጋጌ ቁጥር 26 እንደዚህ ይነበባል። የጋራ ጥቅምን ማሳደግ። የሰዎች የእርስ በርስ መደጋገፍ በየዕለቱ እያደገና በዳበረ ደረጃ በመላው ዓለም ላይ እየተስፋፋ መጥቷል። በዚሁም ምክንያት የጋራ ጥቅም ማለት ቡድኖችና ግለሰቦች በተሟላና በቀላል መንገድ ወደ ፍጽምናቸው ለመድረስ የሚያስችላቸው የማህበራዊ ኑሮ ጠቅላላ ሁኔታ ሁሉ፣ የሰውን ልጅ ሁሉ የሚመለከቱ መብቶችንና ተግባሮችን ስለሚያጠቃልል በይበልጥ ዛሬ የዓለም አቀፍ መልክ መያዝ ጀምሯል። ስለዚህ እያንዳንዱ ማህበራዊ ቡድን የሌሎችን ቡድኖች ፍላጎትንና አግባብ ያላቸውን ምኞቶች ከግምት ውስጥ ማስገባት ብቻ ሳይሆን ስለ መላው የሰው ልጅ ቤተሰብ አጠቃላይ ደህንነት ማሰብ አለበት። ስለዚህ ማህበራዊ ህይወታችን፣ ማህበራዊ አንድነታችን ከምንም በላይ የእያንዳንዱ ግለሰብ ደህንነት፣ ጥቅም ማረጋገጥ መቻል አለበት። ከሰው ልጅ ማህበራዊ ተፈጥሮ በሚመነጭ የእያንዳንዱ ግለሰብ ጥቅም በተራው ሰው ጋር በተያያዘ ሁኔታ ብቻ ሲገለጽ ከሚችለው የጋራ ጥቅም ጋር የግድ ይያያዛል። ስለዚህ ግለሰባዊ ጥቅም ከጋራ ጥቅም ጋር የተያያዘ ነው። ስለዚህ አንዱ ሌላው ላይ መጫን የለበትም፣ አንዱ ሌላውን መዋጥ የለበትም። ስለዚህ የጋራ ጥቅም ግለሰባዊም ጥቅም ያገናዘበ መሆን መቻል አለበት። ትክክለኛ እንደሆናችሁ ሁሉ ወደ ውስጣችሁ ሸሽታችሁ ጨርሶ ተለይታችሁ አትኑሩ። ይልቁንም በጋራ የጋራ ደህንነታችሁን ለመሻት ተሰባሰቡ። የጋራ ጥቅም ሲባል ሰዎች በቡድን ወይም በተናጠል ሀሳባቸውን ሙሉ በሙሉና በቀላሉ የሚሟላበት የማህበራዊ ሁኔታዎች አጠቃላይ ድምር መሆኑን ግንዛቤ ሊያስገኝ ይገባል። የጋራ ጥቅም የሁሉንም ሕይወት ይመለከታል። አርቆ አስተዋይነትን ይጠይቃል። ስለዚህ ይህ የጋራ ጥቅም አጠቃላይ ማህበራት የተቋቋሙበትም ዓላማ ነው። በዚያ ውስጥ ያሉት ሁሉ ይጠቀሙ ዘንድ፣ በጋራ ያድጉ ዘንድ ዓላማቸውና ግባቸውም የእያንዳንዱን ሰው ሕይወት ተጠቃሚነት ማረጋገጥ ነው። ነገር ግን አብሮነታችን፣ መደጋገፋችን ይበልጥ ውጤታማ ለመሆን የሚረዳን ስለሆነ ነው። የጋራ ጥቅም ሶስት መሰረታዊ ነጥቦችን ያካተተ ነው ይላል የካቶሊካዊት ቤተክርስቲያን ትምህርተ ክርስቶስ። የጋራ ጥቅም ሶስት መሰረታዊ ነጥቦችን ያካተተ ነው። አንደኛው የጋራ ጥቅም ለሰው ክብር ቅድሚያ መስጠት ይጠበቅበታል። ስለዚህ በማህበር በምንኖርበት ጊዜ፣ አብሮነታችን በጋራ በምንሆንበት ጊዜ፣ በአንድ መንግስት ስር በምንተዳደርበት ጊዜ ከሁሉ በላይ ለሰው ክብር ቅድሚያ መስጠት ይጠይቃል። ስለዚህ ሰብአዊ ክብር ከሁሉም በላይ አስፈላጊና ወሳኝ ነገር እንደሆነ ያረጋግጣል። እንግዲህ ስለ ጋራ ጥቅም ሲባል ባለስልጣናት የሰዎችን መሰረታዊና የማይገሰስ መብት የማክበር ግዴታ አለባቸው። እንግዲህ ብዙ ጊዜ ፖለቲከኞች ሲጨቃጨቁ የምንሰማው ወይም ደግሞ ለማስከበር ጥረት እናደርጋለን የሚሉት እያንዳንዱ ሰው የሌላውን ሰብአዊ ክብር መጠበቅ አለበት። ትክክለኛ ነው። ይህ ሰብአዊ ክብር በምንም መልክ የማይገሰስ በአርአያ ሥላሴ የተፈጠረ ሰው ክቡር መሆኑን መረዳት ያስፈልጋል። ህብረተሰቡ እያንዳንዱን አባል ጥሪውን ከፍጻሜ እንዲደርስ ሊተባበርም የግድ ነው። የጋራ ጥቅም የሚገኘው ወይም አለ የሚባለው ሰብአዊ ጥሪን ለማዳበር አስፈላጊ የሆነ ባህሪያዊ ነጻነትን ተግባራዊ የሚያደርጉ ሁኔታዎች ሲኖሩ ነው። ስለዚህ እያንዳንዱ ደግሞ ነጻነቱን ተግባራዊ እንዲያደርግ፣ ባህሪያዊ ነጻነትን መተግበር እንዲችል፣ በተለይም ሰዎች በነጻ ሕሊና መንቀሳቀስ፣ መስራት ሲችሉ ነው። ግላዊ ነጻነታቸው ሲጠበቅና ሃይማኖት ነክ በሆኑ ጉዳዮችም በራሳቸው መወሰን ሲችሉ የእነዚህ ሁኔታዎች መኖር ያረጋግጣል። እንግዲህ ማህበራዊ ሕይወት አብሮነታችን ለጋራ ጥቅም ነው ስንል እያንዳንዱ በዚያ ውስጥ የታቀፈ ሰው ግላዊ ነጻነቱ ሊጠበቅለት ይገባል። ሰብአዊ ክብሩ ሊጠበቅ ይገባል። ግላዊ ነጻነቱ፣ ማንነቱ፣ ነጻ ሕሊና ማሰብ መቻሉ ሊጠበቅለት ይገባል። እንግዲህ ብዙ ጊዜ ሰዎች እነዚህ መብቶች ሰው የሰጠ እስኪመስል ድረስ ስለ ሰዎች ነጻነት፣ በነጻነት ሀሳባቸውን ስለመግለጽ፣ በነጻነት ስለመሰብሰብ፣ በነጻነት ስለመኖር መብት እንታገላለን የሚሉበት ሁኔታ እንሰማለን። ነገር ግን ይህ ራሱ እግዚአብሔር ለሰው ልጆች በተፈጥሮ የሰጠው ነው እንጂ ቡድኖች በደግነት ወይም በችሮታ የሚሰጡት ነገር እንዳልሆነ ነው። ሌላው የማምለክ ነጻነት፣ ሃይማኖቱን የመግለጽ፣ የፈለገው የመረጠው እምነት የመኖር ነጻነት ይህ ለሰው ልጆች የተሰጠ ነው። እንግዲህ በዚህ አነጋገር እንደ ካቶሊክ ቤተክርስቲያን ማህበራዊ አስተምህሮ የግለሰባዊ ነጻነት ቅድሚያ ይሰጠዋል ማለት ነው። ስለዚህ የትኛውም ሃይማኖት መከተል፣ የትኛውም እምነት አባል መሆን፣ በነጻነት እምነቱን እንዲገልጽ እና እነዚህ ሁሉ ነገሮች በማህበር አብሮ መሆናችን፣ ማህበራዊ ትስስራችን እነዚህን መብቶቻችን ለማስከበር እንዲረዱን ነው። እንግዲህ በቀላል ቋንቋ ሲቀመጥ መንግስትም የሚያስፈልገው የአንድን ሰው ነጻነት፣ የአንድን ህብረተሰብ የጋራ ጥቅም ማስጠበቅ ነው እንጂ ህዝቡን መገልገያ ለማድረግ አይደለም፣ ህዝቡን ለማገልገል ነው። እንግዲህ የግንዛቤው ልዩነትና ደረጃ የሚለያይ ቢሆንም እያንዳንዱ ህዝብ እንዲመራ ኃላፊነት የሚሰጠው ሰው የአገልግሎት ጥሪ ነው። የሚያገለግለውም የሰው ልጅ ለተፈጠረለት ዓላማና ግብ እንዲደርስ ለማስተባበር ነው። ስለዚህ ከመጀመሪያው ነገር የጋራ ጥቅም ብለን በማህበር በመሆናችን፣ አንድ ላይ በመሆናችን፣ በአንድ መንግስት ስር በመሆናችን የምናገኘው የጋራ ጥቅም ሰብአዊ ክብራችን መጠበቁ ነው። ሁለተኛው የጋራ ጥቅም ብለን የምንለው ማህበራዊ ብልጽግና የራሱን ቡድንና እድገት ማስጠበቅ ነው። እንግዲህ አብረን ስንሆን የበለጠ እናድጋለን። አብረን በመስራታችን የበለጠ ብልጽግና ደረጃ እንደርሳለን እንላለን። በግል ከመስራት ይበልጥ አብሮ በመስራታችን የበለጠ የብልጽግና ደረጃ ላይ እንደርሳለን። ስለዚህ አብሮነታችን ይበልጥ መበልጸጋችን፣ ማደጋችን፣ መሻሻላችንን ሊያረጋግጥ ይገባል። እንግዲህ ይህ አንዱ የጋራ ጥቅም ነው። ለዚህም ነው እንደ አንድ ሀገር በአንድ መንግስት ስር ወይም እንደ አንድ አካባቢ በአንድ አመራር ስር ሆነን አካባቢያችንን እናለማለን፣ የኑሮ ሁኔታችንን እናሻሽላለን። ስለዚህ በዚያ ማህበረሰብ ተጠቃሚነታችን ከምናረጋግጥበት መንገድ አንዱ አብሮ ማደግ ነው። እድገት የማህበራዊ ግዴታዎች ሁሉ ማሳያ ነው። እንግዲህ ማህበራዊ ህይወት አለ ካልን ማህበራዊ እድገት አለ። በእርግጥም በጋራ ጥቅም ስም በተለያዩ ጥቅሞች መካከል ተገቢውን ዳኝነት መስጠት የባለስልጣናት ተግባር ነው የሚሆነው። ይሁንና ስልጣን እውነተኛ ሰብአዊ ህይወት ለመምራት የሚያስፈልጉትን ምግብ፣ ልብስ፣ ጤና፣ ስራ፣ ትምህርትና ባህል፣ ተገቢ መረጃ፣ ቤተሰብ የመመስረት መብትና የመሳሰሉትን ለእያንዳንዱ ማስገኘት ይኖርበታል። ስለዚህም ነው አንዳንድ ጊዜ ህዝቡ ከመንግስት ይጠይቃል። አንዳንድ ጊዜ የመኖሪያ ቤት ጥያቄ፣ የትምህርት ጥያቄ፣ የጤና ጥያቄ፣ የውሃ ጥያቄ። እንግዲህ አንድ ሀገር ሀገር ሆኖ ህብረተሰቡ በጋራ ሲንቀሳቀስ እነዚህ መሰረታዊ ፍላጎቶቻችን በጋራ በመሆናችን ይሟላልናል ብሎ ነው። ስለዚህ ሁሉንም አድሎ በሌለው መልኩ ለእያንዳንዱ እንደየአስፈላጊነቱ ትምህርት፣ ጤና፣ ንጹህ ውሃ፣ ትምህርት እንዲሁም ደግሞ የመኖሪያ ቦታ እንዲሁም ደግሞ ስራ የማግኘት እነዚህ ሁሉ የጋራ ጥቅም ብለን ከምንጠራቸው አብሮ በመሆናችን የምናገኛቸው ጥቅሞች ናቸው። ክርስቲያናዊ ወይም ደግሞ ካቶሊካዊ ሃይማኖታዊ ማህበራዊ ህይወት አስተምህሮ በህብረተሰባዊ ህይወት ውስጥ መሳተፍ አለብን። የምንሳተፈውም በጋራ ለማደግ፣ የአንዳችን አገልግሎት ለሌላው መሻሻል ለውጥ ለማምጣት። እንግዲህ የቤተ ክርስቲያንም ስራ በዚህ ዓለም በምንመለከትበት ጊዜ ቤተ ክርስቲያን እንደ አንድ ማህበረሰብ ከእምነት ጎን ለጎን ለሰው ልጆች ህይወት ወይም ደግሞ በዛ ለታቀፉት ማህበረ ህዝብ ብልጽግና ትሰራለች። በትምህርት፣ በጤና፣ በእርሻ፣ መጠለያን በመስጠት፣ ምግብና ሌሎችም አስፈላጊ ነገሮች በማበርከት ይህንን ታግዛለች። እንግዲህ ይህ የሚሆነው ራሱ በክርስቲያናዊ ወንድማማችነት አብሮነት የሰው ልጆችን ህይወት መለወጥ ከሌላው ማህበራዊ ተቋም ጋር ጎን ለጎን ግዴታዋ እንደሆነ ስለምትረዳ ነው። ይህ እንግዲህ የሁለተኛ ጉባኤ ቫቲካን አስተምህሮ ይህንን በአጽንኦት ያስቀምጣል። በመጨረሻም የጋራ ጥቅም ለትክክለኛ ስርዓት የሚያስፈልጉትን ሰላምን ማለትም መረጋጋትን፣ ደህንነትን ይሰጠናል። እንግዲህ ሌላው ጥቅም በጋራ በመሆናችን ደህንነታችን ይጠበቃል። በጋራ በመሆናችን ሰላም እናገኛለን። በጋራ በመሆናችን ስርዓት ባለው መንገድ መኖር እንችላለን። ከስነ ምግባር አኳያ ተቀባይነት ባለው መንገድም ስልጣን የህብረተሰብና የአባላቱን ደህንነት የማስጠበቅ ድርሻ እንዳለውም ይታመናል። ስልጣን ህጋዊ ለሆነ ግላዊና የጋራ ጥበቃ መብት መሰረት ነው። ስለዚህ ስልጣን ያለው ሰው ሁሉንም በኩል በማስተዳደር የሁሉንም መብት፣ የሁሉንም ደህንነት፣ የሁሉንም ሰላም የማስጠበቅ ተግባር ያከናውናል። ስለዚህ የሰው በማህበራዊ ህይወት አብሮ መኖር፣ የእርስ በርስ መደጋገፍ በዓለም ውስጥ እንደገና ቀስ በቀስም እየተስፋፋ በመሄድ ላይ ይገኛል። እኩል ተፈጥሯዊ ክብር ያላቸውን ህዝቦች ያቀፈው የሰብአዊ ቤተሰብ ትስስር ዓለም አቀፋዊ የጋራ ጥቅም መኖሩንም ያመለክታል። እንግዲህ ሁለተኛ ጉባኤ ቫቲካን ከተከናወነ ወዲህ በርካታ ዓለም አቀፍ የሆኑ የትብብር የአብሮነት መዋቅሮች፣ እንግዲህ እኛ ከሰፈራችን እድር ጀምረን ከገበሬ ማህበር ወይም ደግሞ የከተማው፣ ከዛ አልፈን በሀገር ደረጃ፣ ከዛ አልፈን ደግሞ በዓለም አቀፍ ደረጃ ወይም ደግሞ ከዛ በመለስም ደግሞ በአህጉር ደረጃ የአፍሪካ ህብረት፣ የመንግስታት ህብረት፣ የአጠቃላይ የዓለም መንግስታት ህብረት እያለ ይህ አብሮነት በጋራ መቆም በአጠቃላይ ለሰው ልጅ ደህንነት፣ ሰላም፣ ፍቅር፣ ፍትህ የበለጠ እንሰራለን። በዚህም የሰው ልጅ ለተፈጠረለትና ለታቀደለት ዓላማ ይኸውም ወደ እግዚአብሔር መድረስ አስተዋጽኦ እናደርጋለን በሚል ነው። በዚህም ምክንያት ነው እንግዲህ እነዚህ ዓለም አቀፍ የሆኑ ተቋማት ወይም ደግሞ አህጉር አቀፍ የሆኑ ተቋማት በሰዎች መካከል እርቅን፣ ሰላምን፣ ፍቅርን፣ አንድነትን፣ ብልጽግናን፣ ሰብአዊ ክብርን ሰው ልጆች ጤናን፣ እውቀት በማዳበር ረገድ ገንዘባቸውን፣ እውቀታቸውን አስተባብረው በሰው ልጆች ሕይወት ለውጥ ለማምጣት ይጥራሉ። ይህ እንግዲህ በሰፊው የምንመለከተው የማህበራዊ ሕይወት ተሳትፎ ጥልቀትና ደረጃ እንዲሁም ደግሞ የጋራ ጥቅም ምን ደረጃ ድረስ እንደሆነ የሚያመለክትልን ነው። ስለዚህም ዓለም አቀፋዊ የጋራ ጥቅም አስከባሪዎች በተለያየ ደረጃ በህብረተሰቡ ዘንድ ሕይወት ለውጥ ለማድረግ ይሰራሉ። ይህም ጥቅም የሰውን የተለያዩ ፍላጎቶች ለማርካት በሚችል የህዝቦች ማህበረሰባዊ ድርጅት መኖርን ይጠይቃል። ይህም የምግብ፣ የጤና አጠባበቅ፣ የትምህርት ጥያቄዎችን ከዚህም በላይ እነዚህና ከነዚያ የሚነሱ አንዳንድ ሁኔታዎችን ለምሳሌ በመላው ዓለም ተበታትነው የሚገኙ ስደተኞችን ችግር ለማቃለል፣ ተፈናቃዮችን ለመርዳት፣ የተፈናቀሉ ቤተሰቦችን መልሶ ለማቋቋም፣ ሌላም በርካታ ተግባራት ለማከናወን ሲተባበሩ እንመለከታለን። እንግዲህ የጋራ ጥቅም ሁል ጊዜ በሰዎች እድገት ላይ የሚያተኩር ነው። መጀመሪያም እንዳልነው ማህበራዊ ህይወትም ማህበረሰብም በጋራ ጥቅም ላይ የተመሰረተ ነው። እንዲሁም ደግሞ የአብሮነታችንም መሰረቱ ሰው ላይ ያተኮረ ነው። የነገሮች አደረጃጀት ምንጊዜም ለሰዎች ቅድሚያ የሚሰጥ እንጂ በተቃራኒው መሆን የለበትም። ይህም ስርዓት የተመሰረተው በእውነት ላይ የተገነባውን በፍትህ ላይ የሚንቀሳቀሰው በፍቅር መሰረት ላይ ነው። ስለዚህ በፍቅር ላይ የተመሰረተ መሆን መቻል አለበት። ስለዚህ የጋራ ጥቅም ሁልጊዜ በሰዎች እድገት ላይ የሚያተኩርና ሰውን መሰረት ያደረገ ነው። ይህንንም ነጥብ የሁለተኛ ጉባኤ ቫቲካን ሰነድ በዚህ ዘመን ስለምትገኘው ቤተክርስቲያን በሚለው ክፍሉ በቁጥር 26 አንቀጽ 3 ላይ እንደዚህ ይገለጻል። ስለዚህ ጌታ ሰንበትን ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም እንዳለው የጉዳዮች አመራር ለሰው የሚስማማና የሚታዘዝ እንጂ ተቃራኒ እንዳይሆን ስርዓተ ማህበርና የሱ መስፋፋት ያለማቋረጥ ስለ ሰው ጥቅም መስራት ይገባቸዋል። ይህ ስርዓተ ማህበር በየጊዜው መሻሻልም ይኖርበታል። በእውነት ላይ የተመሰረተ፣ በፍትህ ላይ የተገነባ፣ በፍቅርም የተላበሰ መሆን አለበት። በነጻነትና ሁል ጊዜም በምህረት ላይ የተመሰረተ የፍርድ ሚዛን ማግኘትም አለበት። እነዚህ ዓላማዎች ግባቸው እንዲመቱ ከተፈለገ የአስተሳሰብ መሻሻልና ሰፊ የህብረተሰብ ለውጥ መካሄድ ይኖርበታል። ስለዚህ እነዚህ ማህበራት የተቋቋሙት ለሰው ነው እንጂ ሰው ለማህበራቱ አልተቋቋመም። ወይም እንደውም በሌላ ቋንቋ የትኛውም መዋቅር የትኛውም ተቋም የተቋቋመው ለሰው ነው እንጂ ሰው ለዚያ አልተቋቋመም። ስለዚህ እነዚህ ተቋማት ለሰው ሕይወት አስፈላጊው ጥቅም መከበር የቆሙ ናቸው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ የዛሬ ትምህርታችን በዚህ እናጠቃልላለን። ርዕሱን አልጨረስነውም። በቀጣይ ሳምንት የዚህ ርዕስ ቀጣይ እንመለከታለን። እስከዚያው እግዚአብሔር በቸርነቱ በደግነቱ ይጎብኘንና ይጠብቀን። አሜን።